የተከበረው ምክር ቤት ማወቅ ያለበት ጉዳይ በአማራ አካባቢ የሚንቀሳቀሱ፣ በኦሮሚያ አካባቢ የሚንቀሳቀሱ ኃይሎች ንግግር አለን፣ ንግግር የለን እንዳይመስላችሁ። ግን ንግግር የሚያደርጉና ሰላም የሚፈልጉትን ሰዎች እንዴት ትነጋገራለህ ከዚህ መንግስት ጋር ብሎ የሚወቅሱ ሰዎች ደግሞ አሉ። እዚህም አሉ፣ እዛም አሉ። እና እነዛ ሰላም ፈላጊዎቹ ትንሽ ደበቅ ይላሉ እንጂ ንግግር የለም ማለት አይደለም። መጠየቅ ብቻ ሳይሆን ንግግርም ጀምረናል።
በኢትዮጵያ ብዙ ዓመታትን ያስቆጠረው የትጥቅ ትግል ለሀገር ጥቅም አላመጣም ያሉት ጠቅላይ ሚኒስትር አብይ አህመድ አሁንም ወደ ኋላ መለስ ብሎ ሁኔታውን መገምገምና ሰላማዊ ትግልን ማስቀደምም ይገባልም ብለዋል።
ተመልከቱ ኦነግን 50 ዓመት፣ 50 ዓመት በኦነግ ትግል የኦሮሞ ሕዝብ ምን ጥቅም አገኘ? ቁጭ ብሎ መገምገም ያስፈልጋል። ድካም ድካም ነው። በሌሎችም ፓርቲዎች ሰክኖ ሰው ሳይሞት ንብረት ሳይወድም በንግግር በሀሳብ እየተወዳደሩ የሚኬድበትን መንገድ መፍጠር ያስፈልጋል። እኛ ለዚያ ብለን ነው እንደመጣን ኑ ብለን ሁሉንም ጠርተን አብረን እንስራ ያልነው። አሁንም ምርጫችን እሱ ነው። ለምን ኢትዮጵያ ማደግ አለባት፣ ኢትዮጵያ መበልጸግ አለባት፣ ኢትዮጵያ መቀየር አለባት። ልጆቻችን መልሰው ድሃ ሀገር መውረስ የለባቸውም። ኢትዮጵያዊ ነኝ የሚል ሰው ሁሉ በዚህ ሀሳቤ ውስጥ ቢሰራ መልካም ነው። የተነሳው ጥያቄ ከቅንነትና ከሰላም ፍለጋ ስለሆነ አብዛኛውን በዚያ መንፈስ ነው መውሰድ የምፈልገው። ጥቂት ጉዳዮች ብቻ ነው ማረም የምፈልገው። አንደኛ በ2 ወር እንቆጣጠራለን ብላችሁ ገብታችሁ የተባለው ምን እንቆጣጠራለን? እኛ እኮ ክልሉን በህጋዊ መንገድ በምርጫ ያሸነፍንበት ክልል ነው። ምንድን ነው የምንቆጣጠረው? ከማን ነው የምንቆጣጠረው? በአንጻሩ ያልተሳካው በ2 ሳምንት ይሄን አረፋ መንግስት አባርሬ 4 ኪሎ የአባቶቼን ርስት ወርሳለሁ ያለው አልተሳካለትም እንጂ አማራ ክልል ክልላችን ነው። አማራ ህዝብ ህዝባችን ነው። ምንም የምንቆጣጠረው የለም። አብረን ነው የኖርነው፣ አብረን የታገልነው፣ አብረን እንኖራለን። እንደዚህ አይነት 2 ወር 3 ወር የሚባል እቅድ ከኛ ሳይሆን እኛን በቀላሉ ገፍትረው ካሰቡ ሰዎች ዘንዳ የነበረ ነው። ቦታውን አሳስተው ከሆነ አድራሻውን ብቻ እንዲያስተካክሉ ለማለት ነው።
በኢትዮጵያ ታሪክ ውስጥ የትጥቅ ትግል ጥላቻና ፍረጃን መሰረት ያደረገ እንደሆነም ገልጸዋል። ለሀገር ኢኮኖሚ ውድቀትም ምክንያት መሆኑንም አንስተዋል።
ኢትዮጵያ ውስጥ ባለፉት 60 70 ዓመታት ከየቦታው ከየአቅጣጫው አለ